ዳንኤል እሳት ለብሶ እሳት ጎርሶ ፖሊስ ወደ እነ ካሌብ ቤት ይዞ መጣ። ይዞ የመጣበትም ምክንያት ይሄው ሚስቴን አስተዋውቀን ብለውኝ እቤታቸው ድረስ ይዤ መጥቼ ባስተዋወቃቸው ልጅየው ሚስቴን ነጠቀኝ በማለት ለፖሊስ ያመለክታል። ፖሊሱም ደግሞ ይህንን ነገርማ ሄደን ማወቅ አለብን ብሎ እቤት ድረስ ተከትሎት መጥቷል። ዳንኤል ይህንን ያደረገው የራሱ ጥፋት ሆኖ ሳለ ግን ደግሞ ሚስትየዋ የካሌብን አባት ጨዋታቸው፣ ቀልዳቸው ተመችቶኛል በማለት በደወሉላት ሰዓት በተደጋጋሚ እነሱ ቤት ትሄዳለች። ዳንኤል ደግሞ ይሄ እነሱ ቤት የምትመላለሰው ነገር በጭራሽ አልተመቸውም። ለምንድን ነው እንደዚህ የምትሆነው? የራስ ቤተሰቦች አይደሉም እንዴ? በዛ ላይ አንተ ራስህ ነህ ወስደህ ያስተዋወከኝ። ስለዚህ እዛ ብሄድ ቅር አይበልህ እያለ ትለዋለች። እሱስ እውነትሽን ነው። አዎ እኔ ራሴ ነኝ ያስተዋወቅኩሽ፣ ግን ደግሞ እኔ በሌለሁበት መሄድ የለብሽም ከኔ ጋ ነው አብረን የምንሄደው ብሏት ነበረ። ፍቅረኛው ግን እሱን አለመስማት እዛ ቤት ውስጥ ያለው ጨዋታና ቀልድ ስለተመቻት ብቻ በፈለገኝ ሰዓት ተነስታ ወደ እነ ካሌብ ቤት ትሄድ ነበረ። እዛ የምትሄድበት ምክንያት እንግዲህ እሷ እንደምትለው የካሌብ አባት የአባባ ማለት ነው ጨዋታቸው ቀልዳቸው ተመችቶኛል ብላ ነበረ። ግን በተቃራኒው ካሌብም ጋር የሆነ ነገር ልትጀምር ፈልጋለች። አባትየው እንዳሉት እንግዲህ ይችን ሚስት ቶሎ ብለህ አግባ። እናም አባባ ልጄ ካሌብ ባያገባ ኖሮ ይችን ልጅ ለካሌብ ነበር የምድራት ብለው ሲሉት ዳንኤል ድንግጥ ይላል። አባዬ እኔ በጣም ነው የምወዳት የማፈቅራት፣ በኤደን የመጣብኝ ሰው ያው እስከ መጨረሻው ነው የምፋለመው ይልና ልክ ለትሁት እንደነገራት ለአባባም ይነግራል። እንደዛ ካልክማ የኔ ልጅ ቶሎ ብለህ አግባት፣ አለበለዛ ግን በኋላ ላይ እንዳትነጠቅ፣ የኔ ጓደኞች ድሮ ድሮ እኮ እንደዚህ የሰውን ሚስት ይነጥቆ ነበር እያለ በአሽሙር መልኩ ይነግረዋል። እንዴ ድሮም እንደዚህ አይነት ነገር አለ ማለት ነው ይላል ዳንኤል። የካሌብ አባት አይ የኔ ልጅ አሁን አይብስም ብለህ ነው አንተ ብቻ እኮ ነህ ጨዋ ይለዋል። እንግዲህ ይህንን የሚልበት ምክንያት ደግሞ ያው ዳንኤልን በአሽሙር ጠቅ እያደረገው ነው። ከቲና ጋር ያለውን ነገር ስለሚያውቅ እያወቀ ግን አንተ ጨዋ ነህ እያለ ይለዋል። ይህንን የሚልበት አውቆ ውሸቱን በአሽሙር ጠቅ እያደረገው ነው እንጂ የካሌብ አባት ስለ ዳንኤል በደንብ ጠንቅቆ ያውቃል። እሱ ቤት ራሱ ያለበት አንድና አንድ ምክንያቱ ቲናን ፍቅረኛ አድርጎ እየኖረ ስለሆነ ነው እንጂ እህትና ወንድም ሆነው አይደለም። አሁን እንግዲህ ዳንኤል ያው በንዴት ፍቅረኛዬን ተቀማ በሚል አመለካከት ወይም አስተሳሰብ ፖሊስ ወደ ቤታቸው ይዞ መጥቶ ቤታቸውን ሊበጠብጥ እንዳሰበ ነው እንግዲህ እየተሰማው ማለት ነው ቤተሰብ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቆይታችሁ ከኔ ጋር ይሁን። ቪዲዮውን ስትጀምሩ በ like ጀምሩት። የሰራተኛዋ የግፈኛዋ ሚስትና የሰራተኛዋ ፍጥጫ የሚለው ድራማ ትሁት ክፍል 27 ይዤላችሁ መጥቻለሁኝ። ቤተሰብ እስከ ቪዲዮ ፍጻሜ አብራችሁ ከሆናችሁ እንግዲህ ከባባድ ነገሮች እየተፈጠሩ ስለሆነ በዚህ ድራማ ላይ ዳንኤል ምን አደረገ፣ ለምን ፖሊስ ይዞ መጣ የሚለውን ነገር የምነግራችሁ ይሆናል። እንዳትርቁ አብራችሁ ይቆዩ። ዳይ ወደ ቪዲዮ። እንደሚታወቀው እንግዲህ ዳንኤል ፍቅረኛውን ወደ እነ ካሌብ ቤት አምጥቶ አስተዋውቋት ነበረ። ካስተዋወቃት በኋላ ግን ልጅቷ እዚህ ቤት መመላለስ አብዝታለች። የካሌብ አባትም በተደጋጋሚ እነሱ ጋር እንድትመጣ ስልክ እየደወለ ነይ ቶሎ የኔ ልጅ ትንሽ ተጫውተሽ ትሄጃለሽ እያለ ወደ ቤት እንድትመጣ ያደርጋታል። እሷም ደግሞ የአባባ ጨዋታ በጣም ደስ ይላል፣ ቀልዳቸው፣ ሁሉ ነገራቸው ተመችቶኛል፣ የባሌን ቤተሰቦችማ እንደዚህ መቅረብ አለብኝ ትልና እነሱ ጋር እየመጣ ተጫውታ ምሳዋን በልታ ፈታ ብላ ተመልሳ ትሄዳለች። ይህ ነገር ደግሞ ለዳንኤል በጣም ከባድ ነገር ሆኖበታል። ጥያቄም እየፈጠረበት ነው። አንደኛ ነገር ያው ከቲና ጋር ያለውን ግንኙነት እንዳያወሩበትም ይፈራል። ሁለተኛ ነገር ደግሞ የካሌብ አባት ይችን ልጅ እንዳትነጠቅ ቶሎ ብለህ አግባት እያለ በሸወርን እንግዲህ እያወራለት ስለሆነ ሁለት ነገር አስፈርቶታልና።
ይህ ነገር ስላለ ለምንድን ነው ለብቻሽ የምትሄጂው? እኔ በሌለሁበት እንዴት ትሄጃለሽ? እያለ እንግዲህ ፍቅረኛው ላይ ሲጮህባት፣ ፍቅረኛውም አንተ ራስህ ቤተሰቦችን አስተዋውቀኸኛል፣ ስለዚህ ስለተመቸኝ እኔ ደስ ባለኝ ሰዓት እሄዳለሁ። ባይገርምህ አሁን ራሱ ከአባዬ ጋር ተቀጣጥረናልና ልሄድ ነው እያለች ስትለው፣ በጭራሽ አይሆንም፣ ዛሬማ እኔ የሆነ ደስ ያለ ነገር ስላለ ምሳ እጋብዝሻለሁኝ ይላታል። ምን ተገኝቶ ነው? ለምንድን ነው የተደሰትከው? ምን አዲስ ነገር አለ? እያለች ስትጠይቀው ዳንኤልም እንግዲህ ያሰበው ህልሙ ለብዙ ጊዜ ሲለፋለት የነበረው ነገር እንዴት ተሳካ፣ ልክ እንደ surprise ነገር ያወራላታልና ይህን ሲያወራ ግን እሷ ብዙም አልሞቃትም አልደነቃትም። ፍቅረኛውና wow ደስ ይላል ነው ነበረ ያለችው። እንዴ እንደዚህ ብለሽ ነው የምትቀበይኝ? ማለት ለብዙ ጊዜ ስንጓጓለት እና ስንጠብቀው የነበረው ነገር ተሳካ እያልኩሽ እኮ ነው። ለምንድን ነው ደስተኛ አትመስለኝም? ለምንድን ነው እንደዚህ ብለሽ የመለስሽልኝ? ሲላት አይ በቃ ደስ ይላል፣ ግን መጀመሪያ በተግባር ብታሳየኝ አይሻልም እንዴት ልና ትመልስለታለች። እና ያው መሄድ እንዳለባት ብዙም መቆየት እንደማትፈልግ ስትነግረው እሱ ደግሞ አይ ገና አሁን ስለሆነ የተገናኘ ነው ግዴታ እኔ ምግብ ጋብዘሻለሁ ብሎ ወደ ምግብ ቤት ነበር ይዟት የሄደው ዳንኤል ማለት ነው ፍቅረኛውን። ከዛ በኋላ ወስዶ እንግዲህ ምግብ ከገባበዛት እና ከሸኛት በኋላ ቀጥታ ወደ ቤት ተመልሶ ነበረ እንግዲህ ወሬው የተጀመረው። ስለ ብሩ እርግጠኛ ሳይሆን ገና ሰጥሃለሁ ሲባል ብቻ ሄዶ ለሚስቱ ነገረ። ግን ለሚስቱ ቢናገርም ተመልሶ ቤት መጥቶ አባትየውን ሲጠይቀው ቲና ካልመጣች ይህንን ብር መስጠት እንደማይችል ይነግረዋል። ይህንን ሲሰማ ደግሞ ብዙም ደስተኛ አይደለም ዳንኤል። ግዴታ ቲና መምጣት አለባት ወይ ብሎ ሲጠይቀው አባትየውም አዎ ቲና መምጣት አለባት፣ እሷ ከመጣይ በኋላ ሰጠሃለሁኝ አንተ ሰርተህ ትመልሳለህ እያለ ይለዋል። እንግዲህ ዳንኤል ይህንን ነገር የተጠቀመው ሊያጭበረብር ነው። ቲና በጎን ቤት አገኘሁ ብላ እልም ብላለች፣ ትታቸው ማለት ነው። ከመሀላቸው ጠፍታለች ወረቀቱን ካገኘች በኋላ። ዳንኤል ደግሞ አሁን እንግዲህ 4 ሚሊዮን ብር ያስፈልገኛል በማለት የካሌብን አባት ጠይቆ እሺ እሰጥሃለሁኝ አንተ አትጨነቅ የሚል ንግግር ነው የተነገረው። እና እሱም ደግሞ ይሄን ነገር ነበር እንግዲህ ለፍቅረኛው ደስታችንን አብረን ማሳለፍ አለብን፣ ዛሬ በጣም ደስ ብሎኛል እያለ ሲነግራት የነበረው። ፍቅረኛውም ተግባር ዜሮ ስለሆነ ብዙ ጊዜ ያወራል እንጂ ስለማይተገብረው ምንም አላመነችውም። እናም ያው ደስተኛ አይደለችም፣ አልተዋጠላትም። እሺ በተግባር ታሳየኛለህ የሚል መልስ ስትመልስለት ዳንኤል እንግዲህ ወሽመጡን የተቆረጠው አለላችሁ መሰላችሁ ወሽመጡና የቆረጠችው ማለት ነው። ምክንያቱም ልክ እሱ ፍንድቅድቅ እንዳለው እሷም ፍንድቅድቅ ብላ አልመለሰችለትም ነበርና ይሄ ነገር ደግሞ ለዳንኤል ከባድ መልስ ነው። እንዲህ ለብዙ ጊዜ እኮ ስንጠብቀው የነበረ ነው፣ ለምንድን ነው በእንደዚህ መልኩ የመለሽልኝ እያለ ነው የጠየቃት። እሷም ደግሞ በደከመና ባልተደሰተ አንደበቷ ባክን ዳንኤል በቃ ወደ ቤት ልትሸኝ ትችላለህ ወይ ብላ ስትጠይቀው መሸኘት እንደማይችል ምግብ እንደ እራት ወይም ምሳ እንዲጋብዛት እንደሚፈልግ ነግሯት ነው እንግዲህ ወስዶ የጋበዛት። አይ ዳንኤል ለሁሉ ነገር መቸኮል ትወዳለህ ማለት ነው። ልክ እንደ ቲና ቲናም እንደዚሁ ችኩል ነገር ናት። ስለምቸኩልም ነው የምትጀምራቸው ነገሮች በሙሉ የማይስተካከሉላት። ያው እሱ ግን ታያት ተቸኩይ፣ ሁሉን ነገር ስትሰሪ ቀስ ብለሽ ስሪ ይላት ነበር። ግን አሁን አንተ ራስህ ችኩል ብለህ ገና ብሩ ሳይሰጥህ ሄደህ ለፍቅረኛህ ነገርክ። ፍቅረኛ አሁን በተግባር አሳየኝ ብለሃለች። በተግባር ማሳየት ካልቻልክ ምን አይነት መልስ ልትመልስላት እንደሆነ ወደፊት አብረን እናይሃለን። መቼም አሁንማ እኩል ነው የምንተያየው ዳንኤል። የካሌብ አባትም እንግዲህ ከካሌብ ጋር ሻይ ቡና እያሉ በነበሩበት አጋጣሚ ነው የምልህ የኔ ልጅ ለምንድን ነው ግን ደውለን ሻይ ቡና እንድትል ማንጠራት ብሎ ሲለው ካሌብ እንደ አባዬ ለምንድን ነው ደግሞ እሷን ሻይ ቡና እንብል ብለን የምንጠራት? እሷ መምጣት ላትፈልግ ትችላለች ይችላል። አባትየውም አንተ ልጅ ተው ብዬሃለሁኝ እኔ የምናገርህን ነገር ዝም ብለህ እሺ በለኝ፣ እንደዚህ ቢሆን እንደዚህ ነው እያልክ የማመጣልህን ሀሳቦች ሁላ በጭራሽ አታደናቅፈኝ፣ አታከላክለኝ እያለ ነው። ካሌብም እኔ ብያት አይደለም የምትመጣው እሷ ፍላጎት ታላት ትመጣለች። ስለዚህ እኔ ደግሞ ደውዬ ነይ ቡና ጠጪ አልልም አለ ለአባቱ። አባትዬ እዚህ ጊዜ ተበሳጨ፣ አኮረፈ። የካሌብ አባት እንዴት እኔ ያልኩትን አይሰማም? በጣም ሀሪፍ ለሱ ለህይወቱ አብራ የምትቆይ ለህይወት አጋር የምትሆነው የልጆቹ እናት የምትሆን ልጅ አግኝቼለት አግባ ብለው እሱ ለሱ ሳያዝንለት እሱ ደግሞ ፍቅረኛው ስለሆነች የእሱን ለእኔ ማድረግ አልችልም እያለ ዝም ብሎ እዚህ ይበጣጠስብኛል እያለ የካሌብ አባት እንግዲህ በካሌብ ይበሰጫጭበታል ትንሽ። ዳንኤል የካሌብን አባት እኔ ምልህ አባዬ ቲና ግን ለካሌብ ትደውልለታለች ወይ ስልክ ብሎ ሲለው እኔ አላቅም እሷ አትደውልለትም መሰለኝ ቲና ግን መጨረሽ ለትዳር የምትሆን ሴት አይደለችም ሲለው ዳንኤል ይደነገጥና እንዴ ማለት አባዬ ይለዋል። እንዴ እና ታዲያ ለትዳር የምትሆን ሴት ብትሆን እንደዚህ ያለ ባሏ ፈቃድ ስንት ቀን ነው ወጥታ ታድር ነበር? ይኸው ከወጣችና ከጠፋች እኮ 4 ቀን አለፋት። አንተ ግን በጣም እድለኛ ነህ። በጣም አሪፍ እና እርግት ያለች ሚስት ናት ያገኘሃት። ይልቅንስ ቶሎ ብለህ ጠቅላት እንዳትወሰድብህ እያለ አሁን በተደጋጋሚ እያስፈራራው ነው ዳንኤልን የካሌብ አባት። ዳንኤልም ደግሞ በእሷ ከመጡብኝ ለመግደልም ለመሞትም ዝግጁ ነኝ የሚል መልስ ነው የመለሰው። እውነቱን ነው እንግዲህ ለሚወዱት ሰው ሲባል መሞትም መግደልም ያለ ነው ማለት ነው። ይህንን ነገር ግን ከድራማ ውጭ በእርግጥ የሚተገብረውም ይኖራል፣ አይጠፋም። የሚተገብረው ለሚወደው ሰው ሲል ብዙ መስዋዕት የሚከፍል ሰው እንዳለ አምናለሁ። እናም ቤተሰብ ዳንኤል እንግዲህ ይህንን መልስ አስቀምጦላቸዋል። እንግዲህ ካሌብ ይህችን ልጅ ወስድበት ይሆን ወላ ይወስድበት የሚለው ነገ ይለቀቅልናል፣ አብረን እናያለን። ከተመቻችሁ ደግሞ like፣ share፣ subscribe አድርጉ። Bye.